የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
እንደምን ሰነበታችሁ። የመልካሙ እናት ታመው ወደ ሆስፒታል ሊወስዳቸው መኪና እየፈለገ ሳለ ማንደፍሮ ደውሎ ኩንታል ጤፍ አስጭኖ መልካሙ ዊንታና ቤት እንዲያደርስ አዘዘው። ማንደፍሮ ከዊንታና ቤት ደርሶ ሲጠይቅ መልካሙ ዕቃውን ይዞ አልመጣም። ስልክ ቢደውልለትም ስልኩ ተዘግቷል። በጤፉ ውስጥ ያለውን ዕቃ ካወቀ ብሎም ማንደፍሮ በስጋት ላይ ነው። ዘገየ በምሽት ክበብ ውስጥ መዝፈን ጀምሯል። ሽብሩ መጠጥ ሊያስለምደው የሰዎችን ግብዣ እንዲቀበል ይገፋፈዋል። በድሉ ሰክሮ በሌሊት ቤቱ እንደገባ ከባለቤቱ ጋር ገንዘብ አምጪ በማለት አምባጓሮ መፍጠሩን ባለፈው ሳምንት በክፍል 21 አሰምተናል። ተከታዩ የረገቡ ፈትሎች ክፍል 22 ድራማ ደግሞ እነሆ።
ለምንድን ነው ስልክህን የዘጋው?
ስልኬን አልዘጋሁም።
አልዘጋኸውም?
አዎ።
ደግሞ ትዋሸኛለህ
እንዴ? እንዴት ዋሻለሁ? ባትሪ ጨርሶ ነው።
ባትሪ ቢጨርስ በሌላ ስልክ መደወል አቅቶ ነው?
ለጊዜው የታየኝ ወዳዘዝከኝ ቦታ በፍጥነት መድረሱ ነበር።
ንቀት፣ ንቀት፣ ንቀት ነው ይሄ። እናቴን ሆስፒታል ገለመሌ ምናምን ስትል ያዘዝኩ ቦታ በፍጥነት አልሄድክም።
ኧረ እባክህ እመነኝ ማንደፍሮ።
ኧረ
አዎ፣ 5 ደቂቃ ሳልቆይ ነበር የሄድኩት። የላከኝን ሰዎች ሆቴል ውስጥ አጥቻቸው እንጂ ይህን ያህል መቆየቱ የኔ ጥፋት አልነበረም።
አላምንም፣ በፍጹም አላምንም። አንድ ኩንታል ጤፍ አስጭነህ ማምጣት ትልቅ ስራ ሆኖ ነው መንገድ ለመንገድ እየዘራኸው የመጣኸው?
እየዘራኸው? እኔና ባለ ታክሲው ስንጭነው የአፉ ስፌት ተቀደደ።
ውሸት!
ለምን ዋሻለሁኝ?
ውሸት!
ለምን አታምነኝም?
በእንዝላልነት ወይም በሌላ ምክንያት እኔው ነኝ የቀደድኩት በለኝ።
በምን ሌላ ምክንያት?
ለምጠይቅ መልስ ጠብቃለሁ። ጭራሽ ወደ ላይ አንጋጣ አንተው ልትጠይቀኝ ትፈልጋለህ?
እንዴ ማንዲ፣ እንዴ ምን ሆናችኋል?
ምንም አይደል ዊንታና።
እንዴ ስትጯጯሁ እኮ ጫት ቃሚ ሁሉ በሙሉ እየሰማችሁ ነው። መልካሙ ሂድ፣ መክሰስ አፍህ አርግና ና ሂድ።
እሺ።
እኔ አንጀቴ ተቃጥሏል። አንቺ ሙዚቃ ልትከፍቺ ነው።
በልበል እና ገመናህን የሁሉ ሰው እንዲሰማልህ ትፈልጋለህ?
በቦክስ መንጋጭላውን ላነቃንቅለት የምፈልገውን ሰው አጅሪት መክሰስ እያልሽ ታሞላቅቂልኛለሽ አይደል?
ቆይ ምንድን ነው እንደዚህ ያናደደ?
ንቀቱ፣ ንቀቱ ነዋ። እመኚ፣ እናቱን ሆስፒታል ወስዶ ነው የዘገየው። ይህን ኩንታልም ሆን ብሎ ነው የቀደደው።
ሆን ብሎ ማለት?
ውስጡ ያለውን ነገር ለማየት።
ቆይ ከአልባ በጤፍ ኩንታል ደብቀ ስላስጫንከው ነገር ያውቃል?
ማወቅ አያውቅም።
እና
በአስቸኳይ ብዬ ሳጣድፈው ሊጠረጥር ይችላል።
አይመስለኝም።
መቼም ከዚያ የላኩት ሰዎች በጥንቃቄ እንዲልኩ ነግሬያቸዋለሁ። ሊዘናጋው አይችሉም።
መቼም እኔ ለራሱ እናቱን ለብቻቸው ሆስፒታል ልኮ የተጨነቀው መልካሙ አንተ ስለምትልከው ነገር የሚያስብበት ፋታ ያገኛል ብዬ አላስብም።
ይመለስና እቺን ነገር ሳላውጣጣው አይሄዳትም።
ማንዲ፣ ስለዚህ ነገር አያውቅም ብለን እንገምት።
አዎ።
ወጥረ ስትይዘው ግን ምን ቢሆን ነው ብሎ እንደውም እንዳይጠረጥር እሰጋለሁ። ስለዚህ ብትተወው ነው የሚሻልህ። ይልቅ እዚህ አረቢያ መጅሊስ ላይ ዘና በልና በርጫችንን እንያዝ አይሻልም?
ቋጠሮን አውጣሹ?
ኧረ አላወጣሁትም።
ለመቼ ነው የምታቆየው? እስካሁን አልጠረጠረም እያልሽ በረንዳ ላይ ጥለሽ ለትተሽ መተሽ እንዳያየው ጭራሽ። ሂጂ ራስሽ ቋጠሮን አውጪና ደብቂ። ጤፉንም ወደ ምትልኪበት ላኪ።
አብራችሁ አይደለም እንዴ የመጣችሁት?
አይደለም እያልኩሽ ዋጋ አወጣጡ አላማረኝም። እስቲ ከተል ሊበሏት ብትለኝ እኮ ነው መከተሌ። ለአንቺ የሆነችውን አልነገረችሽም?
አረ ምንም አልነገረችኝ።
እ?
ምንም አልነገረችኝ። እግሯ ተመግባቷ እኮ ነው አንተም የመጣኸው።
ወይኔ በሻህ፣ ወይኔ በሻህ፣ ወይኔ በሻህ፣ ይህ እርግማን ሽንት ምን አድርጓት ይሆን? በስተርጅና እንዲህ ሀገር መሳቂያ መሳለቂያ አድርገኝ።
እስቲ አንተ ደግሞ ረጋ በል።
ምኑን ረጋሁቱ ባለም በመጦሪያ እሱን መጦሪያ ሳያንሰኝ ተላይታች እንዲህ ስራ እያስፈታ ያንጦልጡለኝ።
ተው አልኩህ እኮ በሻ። እንኳን ወዲህ መጣች እንጂ ትምጣና የሆነችውን እንጠይቃታለን።
ጨርቋን ቋጥራ የወጣችው በዋዛ ነው ታያለሽ። ብታመር እኮ ነው።
ፋና የተኛለሽ?
አዎ። እንዴ አባባ እዚህ ምን ያደርጋሉ?
መጣሁ ልጄ መጣሁ። ዋጋ የነግራኝ ተከተልኩሽ።
አይድል።
ነይ እናቴ ነይ ነይ ተቀመጭ።
ደሞ ምን አባቱ አድርጊ ነው የሚልሽ ልጄ? ምን ነው ስለ እኔ ሳትነግሪኝ እንደ ባዕድ ሹልክ ብለሽ የመጣሽው?
መረረኝ አባባ፣ እኔ መረረኝ። እንዴ እናንተን ለሆዴ ማስቸገር የሳንስ በድሉ እንዲያደርገኝ ብሎ ነገር ማመላለሱ መረረኝ።
ፋናዬ እስቲ ረጋ በይ። አሁን ሰከን በይና የሆንሽውን ንገሪኝ።
እትዬ እኔ አሁን የምፈልግ ረቂቅ ጋር ስልክ እንዲመቱልኝ ብቻ ነው።
ስልክ?
አዎ አዎ፣ ረቂቅ ጋር ይደውሉልኝ። እሷን ላናግራት ነው የምፈልግ።
ፋናዬ ረቂቅን ምን ታናግሪያታለሽ? በድሉ ያደረገሽን ለእኛው ንገሪ።
ያው የለመደውን ያደረገ የምነግራችሁ ምን ነገር አለኝ አባባ?
ማለቴ አምባ ላይ ያለችውን ረቂቅ ምን ትፈይድልሻለች? ትምህርቷን አትቋርጣ አትመጣ።
በቃ የሚሰራ ነገር አለችበት ትፈልግልኝና እዛው
ስራ ትፈልግልኝ።
ምን ስራ ነው የምትፈልግልሽ?
የተገኘውን እትዬ፣ ሰው ቤትም የሚሰራ ስራ ይሁን ሌላም የሆነውን ግን እሰራለሁ።
ይህም አይሆንም።
እንዴት?
በጭራሽ አይሆንም።
እንዴ
አራስ ህፃን ይዘሽ ምን ስራ ነው የምትሰሪው እናቴ?
እኔ አባባ ረቂቅን አታናግሪያትም ብላችሁ ተጨከናችሁብኝ።
መጨከን እኮ አይደለም። ስንት ዘመድ ባለበት ቤትሽን ኑሮሽን ትተሽ ስደት አትገቢም ነው እኮ የምንለው።
እባክሽ የእኔ እናት እባክሽ፣ እንደው ስለ መድኃኔዓለም አታልቅሽ። እባክሽ የእኔ እናት አታልቅሽ። ስለ መድኃኔዓለም እንደው ዝም በይ። ለዚያ ሰይጣን ይለቀስለታል እንጂ ለአንቺ ምን በወጣሽ እናቴ።
እኔ አባባ ታላችሁም ወደ ቤተሰቦቼ ስደዱኝ።
ፋናዬ
አዎ እዛ እሄዳለሁ።
አታረጊውም፣ በጭራሽ አታረጊውም።
አረገዋለሁ።
እንዴ ወደ ቤቶችሽ እንድች ብሎ እግርሽ አይነሳም።
ቆይ ምንድን ነው እሱ? ቤቴን ጥለሽ ውጭ አለሽ?
ምን አባቱ ቆርጦት ነው የሚላት? ምን አባቱ ቆርጦት? ወይኔ በሻህ፣ ወይኔ በሻህ፣ ወይኔ በሻህ።
ንገሪን እስኪ ንገሪን፣ ምንድን ነው የተፈጠረው?
ይመታኛል።
መጋኛ ይምታው።
አንቺ ዘመድ አቆራራጭ እያለ ይደበድበኛል፣ ይሰድበኛል።
የልጄን አመል መች አጣሁት? መች ይጠፋኛል? ወይኔ በሻህ አላደለኝም።
ገንዘብ ካልወለድሽ እያለ ያስጨንቀኛል።
ሴት አባቱ ታመጫለሽ አንቺ ባንክ ቤት ነሽ እንዴ?
አባባ የትላንት ወዲያው ግን ይባስ እዚያ ቤት መኖር እንደሌለብኝ እንድቆርጥ አድርጎኛል።
ምን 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 ቤት ለቅ ውጭ ነው ያልሽ?
የኔንስ እንደ ልማድ ይችለው ነበር። ከነ ህፃን ልጅ ሄደች አሳደረ።
በስመ አብ ወልደ መንፈስ ቅዱስ። አቤት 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 ጭካኔ! እንደ ጆሮዬ ምንድን ነው የምታሰማኝ? አይ ውለታውን እሱ ይሄን አደረገው።
ተመልሼ የምጠጣበት ገንዘብ ካላመጣሽ ብሎ የበር መቀርቀሪያ ያነሳ ሮጬን ያመለጠ።
አቤት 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 አምላኬ!
ምን ይደረጋል? ምን ይደረጋል? ክፉ የወለደ አዝሎ ይፈጫል አሉ። ምን ነው እናቴ፣ ምን ነው የእኔ ቤት ርቆ ነው አንቺስ ብትሆን ደጅ የምታድሪው? ለምን አልመጣሽም?
ነገር እንዳለ አባብስ ብዬ ነው አባባ። ተቤቴ አቆራረጥሽኝ ብሎ ስም ሰጥቶኝ የለ
እንዴ?
ተው እስቲ።
እኔ ሰርቼ በሰጠሁት ቤት እሱን ማን አባቱ ነው አባራሪ ያደረገው? ማን አባቱ ነው?
በአባቱ ቤት ቢያባረረኝስ ማን ከልካይ ሊመጣበት?
ምን ነው ፋኔ፣ ምን ነው ምን ነው? እንዴት እንዴት ያለሽ? የአንቺም ልጄ እሱም ልጄ፣ እኔን የዚህ የሰይጣን ደጋፊ ያደረግሽ ማለት ነው። እናያለና
በሻ እስቲ ተቀመጥ። ቆይ
አልቀመጥም አልቀመጥም።
አባባ
ቅዝምዝሚት ተመልሼ የማደርገውን አውቃለሁ።
አባባ ምንም አያርጉም። በቃ እኔ ዘመዶች መሀል ተደንቅሬ የጦስ ዶሮ መሆን አልፈልግም። ተቻላችሁ ሀሳቤን እሺ ብላችሁ አግዙኝ። ካልሆነም እኔ ወደ ዘመዶች ሸኙኝ።
ተይ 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 እባክሽ።
ኧረ የትም አትሄጂም፣ የትም አትሄጂም።
እባክሽ ዝም በይ አሁን።
አንተም ተቀመጥ። ለችግሯ የሚሆን መፍትሄ ተነጋግረን እንፈልግ።
አባባ በጠዋት ምን እየሆንክ ነው?
መስኮቴን እየጠገንኩ ቁርሴን ስከለከል ምን ልሁን?
አረ ማነው ቁርስህን የከለከለ? ይኸው ገዛዝቼ መጥቻለሁ። በል አሁን ውረድ።
ኩሽና ግቢና የምትሰሪውን ስሪ። ተኔ መውረድ ምን አለሽ?
ይደርሳል እኮ እሱ አባባ። ዘገየም ትንሽ ይርፈድለት ብዬ ነው።
መቼ አጣሁት? ለወንድምሽ አዝነሽ እንጂ ለእኔ አስበሽ አለመሆኑን መቼ አጣሁት?
ትንሽ ተኝቶ ይነሳና እሱ እንዲሰራው ነግረዋለሁ።
መስኮቴን ለመስራት ጉልበት አላጣሁ።
አባባ ገና እኮ መተኛቱ ነው። ምን አለ ቢያርፍበት።
አታሞን ሲደልቅ አደረና ለእኔ የፈየደልኝ ነገር አለ?
እንዴ እንዲህ ይባላል አባባ? እንደው ምንስ ቢሆን
መሞጣሞጡን ትተሽ ወደ ኩሽና ግቢና የምትሰሪውን ስሪ። ትገቢያለሽ አትገቢም?
እንዴ ወይ ጉድ! አንተስ አንዳንዴ የሰው ነገር ብትሰማ ምን አለበት?
እንዲህ ነኝና ገረመው። በዚህ መዶሻ አናትሽን ሳልበረቅሰው ከፊቴ ዞር ትያለሽ አትይም።
ፍሬ ተነስቻለሁ። የሚልሽን አድርጊ።
ውይ ቀሰቀሰ አይደለም?
አይዞሽ ከነቃው ቆይቻለሁ።
እሺ አሁን ይሄ መስኮት ምን ሆነና ነው በጠዋት ካልሰራሁት የሚለው?
ነገር ፍለጋ መሆኑ ለዘገየ ይጠፋዋል ብለሽ ነው። ጭንቅላትሽን በመዶሻ ከሚበረቀስ ግን ብነሳ ይሻላል።
እንዴ ቆይ እንዴ ወዴት ልትሄድ ነው የምትለባብሰው?
ወጣ ልበል ፍሬ።
የት ትወጣለህ እንዴ? በል እዚሁ ግቢ ውስጥ ቆይ። ቁርሱን በልቶ ሲሄድልህ ገብተህ ትተኛለህ።
ከዚህ በኋላ አልተኛም።
እንዴ እንቅልፍ ማጣትህ እንዲህ አይነ ቀልቶ እያዛጋ ወዴት ትሄዳለህ?
መኝታ ተከራይቼ እተኛለሁ።
ወይ ጉድ! እኔ ይሄን ቀልድህን አቁም። ፀሐይ የሞክ ትንሽ ታገሰው።
አንቺ ልጅ ወሬውን አቁመሽ ይሄንን ቁርስ መላ አትይም?
እሺ እሺ፣ ሬዲዮኑ ምናምን ክፈትና እያዳመጥክ ቆይ።
ፍሬ ቤት ለመከራየት አስቤያለሁ።
ምንድን ነው የምትለው?
ምን አስደነገጠሽ?
የምን ቤት ነው የምትከራየው?
ስራ አምሽቼ ስመጣ ለጥ የምልበት ቤት ነዋ።
ወይ ጉድ!
እህቴንም ሌሊት እየመጣው ከእንቅልፏ ከመቀስቀስ የሚገላግላት ቤት።
እኔ ለአንተ ከእንቅልፌ በመነሳት የምከፍተው በር ቅንጣት አያስመርረኝም።
አውቃለሁ የኔ ቆንጆ፣ የሚያስመርረኝ እኔን ነው። በዚህ ላይ ይህንን የምሽት ስራ ከጀመርኩኝ ጀምሮ የአባባን ጉንተላ የምታውቂው ነው።
ቀላል ነገር ነው፣ ብዙም ጆሮ አትስጠው።
ልክ ነሽ። በይቅርታ ታሪቄ ስገባ ሁሉንም በትዕግስት ለማለፍ ለራሴ ቃል ገብቻለሁ።
ስለዚህ አሁንም በዛው መንፈስ ትቀጥላለህ ማለት ነው።
ፍሬ፣ ለመከራየት አስቤ ወስኛለሁ።
እንዴ እንዴት ነው የምታስበው አንተ?
ምን አለበት
እንዴ? ምን አለበት?
እንደ ልቤ የምሆንበት ቤት ምን ጉዳት የለውም ልልሽ ነዋ።
ማሟላት ያለብህ ብዙ ነገር ከፊትህ እያለ ለቤት ኪራይ ገንዘብ ማውጣት ምንም እኔ ምንም አይታየኝም።
እኛ አርቲስቶች ነፍሳችን ነጻነት ትሻለች።
አይ እንግዲህ ይሄን ቧልትን ወዲያ አድርገው።
ከምሬ ነው። አብሮኝ ከሚሰሩት ልጆች ጋር በነጻነት ዘፈን ለማጥናትም ቤት ያስፈልገኛል።
እኔ ዘግሽ፣ እኔ ምንም ደስ አላለኝ።
ምን ይፈጠራል ብለሽ ሰጋሽ? የኪራዩ ገንዘብ ጉዳይ እንደሆነ አያሳስብሽ። ዝነኛ ወንድምሽ በ2ና በ3 ቀን የማገኘው ሽልማት ብቻውን ኪራይ ይከፍላል።
የሚያስጨንቀኝ ገንዘብ ብቻ አይደለም።
ሌላ ምን? እመኝኝ እህቴ፣ ምንም የሚያስጨንቅ ነገር የለም። ባይሆን መተሽ እንድትጠይቅኝ እዚያው አካባቢ እከራያለሁ።
እንዲህ ነኝና ሰውየው። አንቺ ልጅ
ሂጂ ሂጂ ብያለሁ። ያስጣልኩሽ መዶሻ አናትሽ ላይ ሳያርፍ ይህንን ቁርስ ፍጠኝለት። አንቺም የትምህርት ቤት ሰዓት ስለደረሰብሽ ፍጠኝ ሂጂ።
አቤት፣ ማን ልበል?
ረቂቅ ነሽ?
አዎን።
ደመረ እባላለሁ። ብዙም አታውቂኝም። የሙና እናት የቀድሞ ቤት አከራይ ነኝ።
ደህና ዋሉ?
እግዚአብሔር ይመስገን። አሚና ስልክሽን ሰጥታኝ ነበር የምደውልልሽ።
ምን ነው ደህና አይደለችም?
ኧረ ደህና ነች። አብራሽ ሙና አለች እንዴ?
እኔ አሁን እዚህ አይደለሁም። ልጆች እንዲጠሩሎት አላደረጉም?
የለችም ቢሉኝ ጊዜ ነው።
ታዲያ አሁን ምን ልርዳዎት?
ይኸውልሽ ልጄ፣ እናትና ልጁ መሀል ትንሽ ንፋስ ገብቷል።
ተጣልተዋል እያሉኝ ነው?
ብዙ የከረረ ባይሆንም አዎ። በቀደም የምትሰራበት ሄጄ አሚናን ባገኛት ሙና እንዳኮረፈቻት እቤትም እንደማታድር አዝና ነገረችኝ።
እሺ።
እንዲህ አዝና ባያት ትንሽ ስላስደነገጠኝ አይዞሽ የምትማርበት ሄጄ እቆጣልሻለሁ አልኳት። ምን ያደርጋል በስልኳ ደውዬ ባስጠራት ልታገኘኝ አልፈለገችም መሰለኝ፣ ሳትወጣ ቀረች።
አሁን ምን እንዳደርግ ፈልገው ነው? ከእኔም ጋር ብዙ ቅርርብ ስለሌለን።
አንቺም በጉዳዩ ግቢ ብዬ ላስቸግርሽ አይደለም። መቼም ተራርቀው ሲቀሩ ዝም አይባል። ከትምህርት በኋላ ልደውልና አንድ አፍታ ይዘሽልኝ ብትመጪ እኔ እቆጣታለሁ። ይከብድሽ ይሆን?
አረ ይሄስ ከባድ አይደለም። መቼ ይመጣሉ?
ምን ያዘገየኛል ብለሽ ነገ ከነገ ወዲያ ደውልና ግቢያችሁ አካባቢ ሆኜ እንደው አስጠራሻለሁ።
ደህና ደህና።
አደራ ልጄ፣ አሚናን ቢጨንቃት ነው እሷ ትረዳሃለች ብላ ስልክሽን የሰጠችኝ።
አረ ቀላል ነገር ነው። አስቸገርኳት ብላ እንዳታስብ ይንገሯት ለሷ።
እሺ፣ ደህና ሁኚ።
ማንደፍሮ በጤፍ ውስጥ ያለው ዕቃ እንዳይታወቅበት በጣም ተጨንቋል። እንዲህ ያስጨነቀው ዕቃ ምን ይሆን? ፋናዬን በድሉ አስመሯት ወደ ቤተሰቦቼ ካልሄድኩ እያለች ነው። አቶ በሻ እንዲህ በቀላሉ ይለቋታል? ዘገየም በአባቱ ምክንያት ቤት ተከራይቶ ለመውጣት ወስኗል። ነጻነቱን ሲያገኝ አብሮት የሚመጣ ነገር ይኖር? አቶ ደመረስ ሙናን ከእናቱ ያስታርቋታል ወይስ ነፋስ እንደገባቸው ይቀራሉ? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ወርቅናት አለሙ እንደ ዊንታና፣ ንጹሕ ኃይሌ እንደ ፋናይ፣ መኮንን ላከ እንደ አቶ በሻ፣ ምስራቅ ተረፈ እንደ ወይዘሮ ባለም፣ ይብለጥ ግዛው እንደ አቶ ገረመው፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ አማን ገብረ ማርያም እንደ ዘገየ፣ ሁሴን ከድር እንደ አቶ ደመረ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩ።